በዚህ ውጣ ውረድ በበዛበት የህይወት መንገድና የህይወት ፈተና በተሰነሰለበት ህይወት ውስጥ ግብን ማሳካት የአማራጭ ጉዳይ አይደለም፣ ትክክለኛ በሆኑ ነገሮች ላይ ለማተኮር ራስን የማበረታታት ጉዳይ እንጂ። የሆነ ነገር ማድረግ እንደሚገባ እያወቅህ አንዳንድ ጊዜ ግን ምንም ነገር ማድረግ አያሰኝህም። የዚህ አይነቱን ቆሞ ቀርነት ካልገታኸውና እርምጃ ካልወሰድክበት ለረዥም ጊዜ ያህል ሊቆይ ይችላል። ይህም procrastination በሚባለው ሰንሰለት ውስጥ ያስራል። እነሆ በብዙ ሰዎች ዘንድ ውጤታማ መሆን የቻሉ የመነቃቃት ስሜትን ዳግም የምትሞላባቸውን 10 መንገዶችን አቀብልሃለሁ። እነዚህን አዳምጠህ ስትጨርስ ከዚህ ቪዲዮ በኋላ አዲስ ሰው ትሆናለህ። እስከ መጨረሻው ተከታተለኝ። ከማቀብልህ 10 ሀሳቦች ሁሉም የሚበልጠውና መሪውን ቦታ የሚይዘው ጀምር የሚለው ነው። ተቀመጥና ጀምር እንደሚለው ቀላል ጊዜ የማይሽረው መመሪያን ያህል ሌሎቹ tip ኦች ለውጥ ለማምጣት ስለሚያዳግታቸው ነው። ስንፍና ወደ ኋላ እንድትቀር ሲጫጫን ይሰማሃል? እንግዲያውስ ለስንፍና ከመጀመር የተሻለ ፍቱን መድኃኒት የለውም። ተነስተህ ማድረግ ነውና ያንን ነገር እንድታሸንፈው የሚያግዝህ። አነቃቂ ጽሁፎችን አብዝቶ ማንበብ አይረዳም። የስራ ጽሁፎችን ደጋግሞ መገምገም አይረዳም። ስራህን ደጋግመህ ትኩረት ብታደርግበት መንፈስ እንዲነቃቃ ለማድረግ የሚረዳ ድርጊት ብቻ እንደሆነ ታውቃለህ። አንድ ነገር ማድረጊያው ብቸኛ መንገድ መጀመር ነው። ይህንንም አፍሪካውያን ሲናገሩ "Your actions determine your success" ይላሉ። ምን ያህል ከባድ እንደሚሆን ወይም ለመከወን ምን ያህል ጊዜ እንደሚፈጅብህ ማሰብ አቁም። እዛ ቦታ ላይ ለረዥም ሰዓት ማሰብና ማሰላሰሉ ለውጥ አያመጣም። ዝም ብለህ ብቻ ማድረጉን መጀመር እንጂ። አለመጀመር መውደቅ ነው። አለማድረግ ክስረት ነው። ስለዚህ ለራስህ እንዲህ ማለት ጀምር። ልክ መስራት እንደጀመርኩ የበለጠ እነቃቃለሁ፣ እበረታለሁ። ማድረግ ስጀምር የበለጠ በራስ መተማመን ይጨምራል። እያደረግኩ ስሄድ የበለጠ አሸንፋለሁ። ምክንያቱም አንድ ጊዜ እንደጀመርክ ያሰብከውን ያህል ከባድ እንደማይሆን ትገነዘባለህና። ከዚህም የምናውቀውና የምንገነዘበው ነገር ቢኖር ቁጭ ብለው ከሚያስቡና ከሚያሰላስሉ፣ ከሚጨነቁ ሰዎች ይልቅ የበለጠ ያደረጉ ሰዎች ይህንን ዓለም እንደተቆናጠጡ ነው። ስለዚህ ከሚቆናጠጡት ጋርና ዓለምን ከሚመሩት ጋር ለመሆን ዛሬውኑ ማድረግ ጀምር። ሁለተኛ፣ አዎንታዊ ድምፅህን ተጠቀምበት። ሄነሪ ፎርድ በአንድ ወቅት እንዳለው እችላለሁ ብለህ ብታስብም አልችልም ብለህ ብታስብም በሁለቱም በኩል ትክክል ነህ። ለራስህ የምትነግረውን ነገር ተጠንቀቅና በአዎንታዊነት ላይ ጸንተህ ቆይ። ኢሞቶ ማሳሩ የተባለ ጃፓናዊ ሳይንቲስት የራሳችን ቃሎች ምን ያህል እኛው ላይ ተመልሰው እንደሚተገበሩና እንደሚሰሩ Messages in Water በሚል መጽሐፉ ላይ በደንብ አድርጎ አስረድቶናል። ቃላት ላይ የተሰሩ ጥናቶችም ይህንን ያሳዩ። ለራስህ የምትነግረውን ነገር ተጠንቀቅና በአዎንታዊነት ላይ ጸንተህ ቆይ። ያንን ማድረግ ካልቻልክ የበለጠ አሉታዊ ነገሮች ወደ አእምሮህ ገብተው ያንን የሚቆጣጠሩ ይሆናል። አሉታዊነት በውስጥ በዛ ማለት ማንነትን መቆጣጠር የማትችልበት ሰንሰለት ውስጥ ወደቅክ ማለት ነው። አዎንታዊ አስተሳሰብ በጣም አስደናቂ ነገር ነው። አሉታዊውን የራስ ንግግር በጣም አበረታችና ወዳጃዊ በሆነ ድምፅ የመተካት ምርጫ አለ። ይሄ the law of substitution ይባላል በሳይኮሎጂው ህግ። ግብህን እንደ አማራጭ ብቻ ሳይሆን ሊሆን እንደሚችል ምርጫ የሚያስብ ድምፅ አለ። እርምጃ ከመውሰድ ወይም አንድን ነገር ከመስራት በፊት ውጫዊ ማረጋገጫን የመስጫ እንዲሁም ደግሞ የማድረጊያ ውስጣዊ የራስ እምነቱን እንደሚያበረታ አበረታች ኃይል መጠቀም የሚችል ድምፅ። ታላቅነትን የተቀናጀ፣ የትኛውም ሰው ተመሳሳይ ውጣ ውረዶችን ማለፉና በራሳችን ላይ ለሚያተኩሩ ሰዎች የማይቻል ነገር እንደሌለ የሚገነዘብ ድምፅ፣ የሚያሸንፍ አሉታዊነትን፣ ከሌሎች የሚወረወርን እንዲሁም የሰዎችን ምልከታ፣ የሰዎችን ነቀፌታ የሚመክት ውስጣዊ ድምፅ አለ። ያንን መጠቀም ጀምር። እየደጋገምክ ለራስህ የወጠንከውን ነገር ማድረግ እንደምትችል ንገረው። እንዲህ በማለት ጀምር። እኔ ራሴን እወዳለሁ፣ ለራሴ ቆማለሁ። ይህ ቀን ምን ያህል ደስ የሚል ነው። ይህን presentation በሚገርም ብቃት እወጣዋለሁ። ወደ ስፖርት ቤት ሄጄ ስፖርቴን በስነ ስርዓት እሰራለሁ። አመጋገቤን አስተካክላለሁ። የገንዘብ አያያዜን አስተካክላለሁ። ለሰዎች የምሰጠውን ቦታ፣ ለራሴ የምሰጠውን ቦታ አቀናጃለሁ፣ እመራለሁ። ምርጥ ቀን ይኖረኛል። እነዚህን እያልክ በደጋገምክ ቁጥር ምን ያህል ውጤት እንደሚኖረው ትመለከታለህ። በዚህ አይነት አዎንታዊነት ላይ ስትጸና ውሎ አድሮ ጸዳ ያለ ራስን የምትቀበልበት፣ ራስን የምትወድበት ሸጋ የሆነ ስሜት ይሰማሃል፣ ያድርብሃልም። እንዲሁም ለማድረግ የምትፈልገው ነገር ምንም ቢሆን ምን ድብቁን የአእምሮውን ክፍል መሸወድ ትችላለህ። ምክንያቱም ድብቁ አእምሮ ክፍል የምታደርገውና በስሜት የምታስበውና በሀሳብ የያዝከው ነገር እውነታው የትኛው እንደሆነ ለይቶ ስለማያውቅ፣ ይህንን እያደረግክ በሄድክ ቁጥር የምትወደውን ነገር ወደ ውስጥ እያሰረስክ ወደ ተግባር እንዲመራና መነቃቃት ከአንተ ጋር እንዲቆይ ማድረግ ትችላለህ። ሶስተኛ፣ ከሚያነቃቁ ሰዎች ጋር ጊዜን አሳልፍ። ለመሻሻልና ለመለወጥ ከሚያነቃቃ ሰው ጋር ጊዜን ከማሳለፍ የበለጠ ራስን ዳግም መሙያ ሌላ የተሻለ መንገድ የለም። ልክ እንደ electricity ራስን charge ያደርገዋል።
የሚያነቃቁና የሚያበረታቱ ሰዎችን ስታይ ትነቃቃለህ፣ ትበረታለህ። የዋልካቸውን ሰዎች፣ አብረው ያሳለፉን ሰዎች ስለምትመስል ሰው እንድትሆን ያነሳሱሃል። ባህሪያቸውን አጥና፣ ልማዳቸውን ቅሰም። ምን አይነት ልማድ እንዳላቸው አይተህ ከነሱ ቅዳና ወደ ራስህ ቀልብሰው። ራስን በእነርሱ ክበብ፣ አናግራቸው፣ ከነርሱም ተማር። አንተ በምታደንቀውና ልትደርስበት በምትፈልገው ደረጃ ኑሯቸውን እየኖሩና ውጤት እያስመዘገቡ ከሆነ የበለጠ እነሱን ሞዴል አድርገህ ተከተል። የስኬትና የውድቀት ታሪኮቻቸውን አይተህ ከውድቀቶቻቸው ተማር። ስኬቶቻቸውን አይተህ ስኬቶቻቸውን ያሳኩበትን መንገድ ወደ ህይወት አምጣና ተግብረው። ያንን ስታደርግ የነሱ የስኬት ሰንሰለት መያዝ ትጀምራለህ። እነሱ የወጡበትን መሰላል ታውቃለህ። ውስጣዊ ብርሃናቸው እንዲመራን ትፈቅድለታለህ። ያኔ ስኬቱ ላይ የምትቆመው አንተ ትሆናለህ። ምክንያቱም ጓደኞች መሃል አንተ average መሆን ከፈለክ መልካም ጓደኞችን አብረው እንዲሆኑ አድርግ የሚለው ብሂል ስላለ፣ ኢትዮጵያውያን ሲናገሩ ባልንጀራህን ንገረኝና ማንነትህን እነግርሃለሁ እንዳሉ፣ ማንነት የተስተካከለ እንዲሆን ራስን ከሚያነቃቁና ከሚያበረታቱ ሰዎች መሃል አግኘው። ወዳጃዊ ውድድሮችን ማድረግ ጀምር። አራተኛው ጥበባችን ነው። አንዳንድ ወዳጃዊ ውድድሮችን በማድረግ የመነቃቃትና የመነሳሳት ስሜትን መጨመር ትችላለህ። ከሰዎች ጋር compete በምታደርግበት ጊዜ Zeigarnik effect የተባለው የአእምሮ ክፍል open ይሆናል። ያ በሚሆንበት ጊዜ አእምሮ በቁጥር የሚሰራ ይሆናል። በውድድር ሽልማት የሚሰጥ በዛ ጥበብ ነውና፣ ስለዚህ ይህንን የመነቃቃት ስሜትን ለማጋጋል ልትጠቀምበት ትችላለህ። አምስተኛ፣ ምን ያህል ርቀት ተጉዘህ እንደመጣ አስብ። ገና አልተገነዘብከውም እንጂ ብዙ መሻሻልን አሳይተሃል፣ ለውጥም አምጥተሃል። አይኖችህን ግለጥና ላሳካቸው ነገሮች በሙሉ ለራስህ እውቅና ስጠው። አስብበት። ያለፉ ስኬቶችን ጻፋቸው። መከታተል እንድትቀጥል የሚረዱን ማስታወሻዎች መያዝህንም ከግምት አስገባ። ውጤቶችን ስትገመገማቸው ምናልባትም ከጠበቅከው በላይ ልትደነቅም ትችላለህ። ምን ያህል እንደተሻሻልክና ምን ያህል ርቀት ተጉዘህ እዚህ እንደደረስክ መመልከት ትልቅ አበረታቻች ነገር ነው። ራስን የምታበረታታበት፣ ትልቅ ማንነት የምትገነባበት፣ ማንነትን የምትወድበትንም አንድ መድኃኒት እንደመዋጥ ነው። ከጨዋታ በላይ እንደሆንክ ስለሚሰማ ደግመህ ለማድረግ አያስቸግርህምና ተጠቀምበት። ሶስተኛ፣ ከውድቀትህ ተማር። ከዚህ ምን ተማርኩ ብለህ ራስህን ጠይቅ። ማይክል ጆርዳን ብቁ የሆነው የ basketball ተጫዋች በአንድ ወቅት እንደዚህ ብሎ ተናግሯል። በስራ ዘመኔ ከ9000 በላይ ጊዜ ወርውሬ ስቻለሁ። ወደ 300 የሚጠጉ ጨዋታዎችንም ተሸንፌያለሁ። 26 ጊዜ ለድል የሚያበቁ የማሸነፊያ ኳሶችን እንድወረውር ባደራ ተሰጥቶኝ ስቻለሁ። በሕይወቴ ደጋግሜ ደጋግሜ ወድቄያለሁ። የተሳካልኝ ለዛ ነው፣ ስኬታማ የሆንኩት ለዛ ነው ይላል። ስለዚህ ውድቀትን በአዎንታዊ መልኩ መቀየር መቻል ማለት የወደክበትን ቦታ እያየ ማማረር ሳይሆን ከወደቅከው ነገር ተነስተህ ከተማርክበት ሕይወትን ሊቀይር የሚችል ጥበብ መሆኑን መገንዘብ ነው። ያልተሳኩ ሙከራዎችና ስህተቶችን የወደፊቱንም አቅምህን እንደሚጠቁሙ ስጋቶች አድርገህ ሳይሆን የእድገትህ ሂደት አንድ አካል አድርገህ ተመልከታቸው። የህይወት እጅግ ውድ ልምዶች መሃል አንዱ እንዲሆን የግድ መጨረሻው በስኬት መገምገም ይገባዋል ማለት አይደለም። ጊዜው ሲከፋ በጥልቀት ተንፍስና ብዙዎች ትልልቅ ነገሮች ባልጠበቅካቸው ሰዓት እንደሚፈጠሩ እወቅ። መሸነፍ ጊዜያዊ ሁኔታ ነው። ተስፋ መቁረጥ ነው ዘላቂ የሚያደርገው። ብዙ ጊዜ ሰዎች ተስፋ በቆረጡ ቁጥር ራሳቸውን ወደ ማጥፋት፣ ማንነታቸውን ወደ መጥላት ይሄዳሉ። It Takes What It Takes በሚለው መጽሐፉ ትሬቨር ኖዋ የተባለ የ mindset expert ሲናገር "If you are hopeless, you will be helpless" ይላል። ተስፋ ከሌለ ረዳት የለህም እንደማለት ነው። ብዙዎቹ ተስፋ የሚቆርጡ ሰዎች ለስኬት ምን ያህል ተቃርበው እንደነበር አይገነዘቡም። ስለዚህ ማቆም ሳይሆን መድኃኒቱ የሚሆነው እያደረጉ መቀጠል ነው። ወደፊት እየገፋ ሂድ፣ ግፋ ወደፊት። ሰባተኛ፣ ግቦችህን ገምግመህ አጣራቸውና የተሻለውን ውሰድ። በህይወት ግብ ማስቀመጥ ልክ መመሪያ ኮምፓስ እንደማስቀመጥ ነው። ግብ ስታስቀምጥ ደግሞ ግብ ማስቀመጫ መንገዶች አሉ። ግብ ከማስቀመጫ መንገዶች አንዱ ደግሞ SMART model ነው። SMART model ማለት specific፣ measurable፣ attainable፣ relevant and time bound የሆነ ግብ ማስቀመጥ። ይህም ማለት ይህ ግቦች በግልጽ የተቀመጡ፣ ሊደረስባቸው የሚችል፣ አስፈላጊ የሆኑና የጊዜ ገደብ ያላቸው መሆን አለባቸው ማለት ነው። ትልቅ ልትደርስባቸው የምትችሉ የሚያነቃቁን ግቦች ባስቀመጥክ ቁጥር የበለጠ ትነሳሳለህ።
ሌስ ብራውን ሲናገር ለጨረቃ አልም፣ ጨረቃዋን ባታገኛት እንኳ ከዋክብቶቹ መሃል በአንዷ ላይ ታርፋለህ ይላል። ስለዚህ ትልቁን ግብህን በሕይወት ላይ የሚያመጣው ተጽዕኖ ከፍ ወዳለ፣ ሊጨበጥ ወደሚችልና ልትከታተለው ወደምትችለው ተግባር ከፋፍለው። ትልልቅ ተግባራቶችን የማሳካቱ ሀሳብ ሊያዳክም ይችላል። ትንሽ ትንሽ እያደረግክ ለመስራት ሞክር። ትልቁን ተግባርን ወደ ትንንሽ ግቦች ሸንሽናቸው ወይም በልታቸው። ከአቅም በላይ ሁሉንም አንዴ ለመሸከም ከመሞከር ይልቅ በየዕለቱ የሚሰሩ ተግባሮች የበለጠ ጥቅም ሊያመጡ ይችላሉ። ለውጥንና መሻሻሎችን ማየት ስትጀምር የበለጠ የመነቃቃትና ለቀጣዩ እርምጃ የመዘጋጀት ስሜት ያድርብሃል። ተበራተህ ለግቦች የምትገዛ disciplined የሆንክ ሰው ሁን። ያኔ ግቦችን የምታሳካ ትሆናለህ። ስምንተኛም፣ እቅድህን በዙሪያ ላሉ ሰዎች ንገራቸው። ምን እንደወጠንክ ለመላው ዓለም እንዲያውቅ ማድረግ ከዚህ ቀደም አድርገህ የማታውቀውን ነገር ለማድረግ እንደምትሞክርና እያደረግክ እንዳለ የሚያሳውቅ አንድ ማሳያ ይሆናልና ያንን በምታደርግበት ጊዜ ከፍተኛ ትኩረትና ጥረት ስለሚጠይቅ ሕይወት በከፍተኛ ፍጥነት ብቸኛ ታደርጋለች። የመነቃቃት ስሜትህ እንዲያድግ የወጠንከውን ነገር ሌሎች እንዲያውቁት አድርግ። ያንን ባደረግክ ቁጥር ሰዎች የምታደርገውን ነገር አይተው ላንተ ማበረታቻ የሚለግሱ ይሆናል። አትፈር። በምታደርገው ነገር አትሸማቀቅ። በሆነ ቀን የሆነ ግብ እንደምታሳካ ሌሎች ሰዎች እንዲያውቁ ማድረግ በጣም አስፈላጊ ነገር ነው። ራስህን አጥምድ። ማንኛቸውንም በጓደኞች፣ በቤተሰቦችና በስራ ባልደረቦቻችን ፊት መጥፎ ሆነን መታየት አንፈልግም። ለሁሉም ቃል ከገባ አልሞከርኩም የሚለው ሀፍረት ለማድረግ ከሞከርከው ጥረት በላይ ይከብዳል። ራስህን ተጠያቂ አድርግ። አንድ ጊዜ ብቻ ቃል ገብተህ መተው ሳይሆን ቢያንስ በሳምንት አንዳንዴ መሻሻሎችህን ቃል ለገባህላቸው፣ ምናልባት ለእናትህ ወይ ለአባትህ ወይ ደግሞ በጣም ለምትቀርባት ጓደኛ ወይ ደግሞ ለምትቀርበው ጓደኛ፣ ያንን ባደረግክ ቁጥር ይሄ accountability mirror የሚለውን የዴቪድ ጎጊንስን ህግ እንድታሟላና ራስን እንድትከላከል፣ ራስን እንድትጠብቅ፣ ለግቦች የተገዛ እንድትሆን ያደርጋል። በዚህም ሰዓት የበለጠ የመነቃቃት ስሜት እየተሰማ እንድትሄድ ያግዛል። ዘጠነኛ፣ ስኬታማ ውጤቶችን በምናብህ እያቸው። ምንም ነገር ከማድረጋችን በፊት አእምሯችን ሁሉም ነገር በምን መልኩ እንደሚከናወን ምስሎችን ማየት ይጀምራል። አይኖችህን ጨፍንና ሁኔታዎቹ በምን መልኩ እንደሚከናወኑ በምናብህ ሳላቸው። ፈገግ ስትል፣ አዎንታዊ ድምፅህን ስታዳምጥ፣ ስራውን በመስራትህ መልካም ስሜት ሲያድርብህ፣ ፕሮጀክቱን ስትመራ፣ ጨዋታውን ስትጫወትና ስብሰባዎች ላይ ስትታደም፣ የምትፈልገውን ማንነት ስትላበስ፣ የሰውነትህን ቅርጽ ስትይዝ የመሳሰሉትን ነገሮች በአይነ ህሊና እያመላለስክ እያቸው። የምትችለውን ያህል ግልጽ የሆነ ምስል ለመቅረጽ ሞክር። ቢያንስ ሁልጊዜ ጠዋት ለ5 ደቂቃ ይህንን አድርግ። ይህም ጠዋት የሆነበት ምክንያት ከእንቅልፍ በምትነቃበት ጊዜ ድብቁ የአእምሮ ክፍል በ theta brainwave በመታገዝ ይከፈታልና ነው። የመነቃቃትና የጉጉት ስሜትን ለመጨመርና በየቀኑ የዕለት ስራህን ከመጀመር በፊት ጥሩ ስሜት ውስጥ ለመግባት ይህ በጣም ውጤታማ ቴክኒክ ነው። ሁለተኛው ቴክኒክ የበለጠ ውጤቶችን visualize የምታደርግበትን ቦርድ ማዘጋጀት ወይም ደግሞ ስልኮችን እንዲሁም ደግሞ desktop ኮምፒውተርህን መጠቀም ነው። ኮምፒውተርህን ምናልባት wallpaper ኡን ሊሆን ይችላል፣ ቢሮ ላይ የሆነ ነገር በመለጠፍ ሊሆን ይችላል። ራስን የምታነቃቃባቸው ነገራቶችን በመለጠፍክ ቁጥር፣ ግቦችን እየለጠፍክ በምታይበት ጊዜ አእምሮ የበለጠ ወደዛ የሚገፋፋበትን ውቅር እንዲያመነጭ ታደርገዋለህ። ያንን ባደረገ ቁጥር ደግሞ የበለጠ ወደፊት ላይ የሚያግዙትን ሆርሞኖች እንዲያመነጭ ያደርገዋል። ያም ወደ ደስታ፣ ወደ ማድረግ፣ ወደ መነቃቃት ይመራዋል ማለት ነው። ይህን እያደረግክ ስትሄድ የበለጠ ለዓላማ ትኩረት የምትሰጥ፣ ለግቦች የምትገዛና በምታደርገው ነገር የምትደሰት ሰው ትሆናለህ። 10ኛ፣ የምትወዳቸውን ነገሮች እየሰራህ አሳልፍ። ከልብህ የፈለግካቸው ባይሆኑም በሕይወት ማድረግ ያሉብህ አንዳንድ ነገሮች አሉ። ቤትህን ማጽዳት፣ ወጪዎችን መክፈል፣ አለቃ ያዘዘህን ስራ መጨረስ፣ የተለያየ ነገር። ነገር ግን እነዚህን ነገሮች የማድረግ አጣብቂኙ ነገር የሚቀንስልህ የምትወደው ስራ ላይና ከልብ የሚያነቃቃ ነገር ላይ በየዕለቱ ለመስራት የሚያስችልን የተወሰነ ጊዜ መመደብ ነው። ምክንያቱም ምንም አይነት ስራ ስትሰራ ብትውል በፍቅር የምትሰራው ስራ የቀኑ ክፍል አንድ አካል መሆኑን በውስጥ ታውቀዋለህ። ስለዚህ የእውነት ማድረግ ለምትፈልገው ነገር የምታተኩርበት ጊዜ አብጅ። ለአንተ ከፍተኛ ትርጉም ያለው ነገር ላይ ለመስራት የሰዓት እረፍት ውሰድ። በግል ፕሮጀክት ላይ ራስህን አስቀምጥ፣ ወይም ለረዥም ጊዜ ያህል ለመስራት ስትፈልገው በነበረው ነገር ላይ ተግባራዊ እርምጃ ውሰድበት። ይህም በማድረግ የመነቃቃትና የደስታ ስሜትን የበለጠ እየጨመረ ወደ ሰማይ ይደርሳል። ይህንን ማድረግ የምትወድ ከሆነ እነዚህን 10 ጥበቦች ህይወት ላይ ተግባራዊ አድርጋቸው። እዚህ ቻናል አዲስ ከሆንክ subscribe በማድረግ ቤተሰብ ሁን። Subscribe ስታደርግ የደውል ምልክቱን ተጫን። ብልጦች ብልሆች የሚከታተሉትን ቻናል ነውና የከፈትከው እንኳን ደህና መጣህ ለማለት እወዳለሁ። ቀጣይ ሳምንት በአዲስ ሀሳብ እስክንገናኝ ድረስ ቸር ቆዩልኝ። መልካም ጊዜ ይሆንላችሁ።